እንደው ለቆጣሪውም ለእንትኑም አይደለም፣ እንደው ለህሊናችሁ ስትሉ ውሃ ምን አይነት አሳሳቢ ደረጃ እንደሆነ እዚህ ሀገር ያለው በዚህ ነው የምታውቁት። Smoking area ይላል በአማርኛ፣ ማጨስ ክልክል ነው።
እንዴት?
እንዴ? አታግቢና ተንዘላዘይ፣ ጊዜ ቆሞ አይጠብቅሽም። ያ ሰዓት ነገርም አለው።
ስራ የለም።
Social media ላይ እኮ ማንም አይገዛሽም እናቴ። እንደዚህ አይነት ዘነፋ ባክኖ፣ ማይክራፎን ባክኖ፣ ጊዜ ባክኖ። በነገራችን ላይ ጠያቂዋም መላሿም የምድራችን ገልቱ የመጨረሻ ምንም ጉዳይ የሌለው።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድትጀምሩት በአክብሮት እየጋበዝኩ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ነገር ፍለጋ መሰለኝ ያው ቬሎ ሽያጭ እኮ ነው። መልካም አዲስ ዓመት ይላል። አሁን ከወዲሁ እንግዲህ ፊታችን አሁን ገና ነሐሴ አዲስ ዓመት አታግቢና ተንዘላዘይ፣ ጊዜ ቆሞ አይጠብቅሽም። ያ ሰዓት ነገርም አለው።
ስራ የለም።
Social media ላይ እኮ ማንም አይገዛሽም እናቴ። እንደዚህ አይነት ዘነፋ ምን አድርጉ ይለዋል። የማስታወቂያ ስልት መሆኑ ነው። አሁን አንዳንድ ጊዜ የመጡብን ነገሮች አሉ። Normally የማስታወቂያ ስልት የእንደዚህ ነገሮች approach ምናምን ተብሎ አልገባንም እና አንዳንድ ሰው የገባው ይመስለውና የተለየ ነገር እናደርጋለን። እኔ አዲስ ነገር ብዙ ነገር ፈጥረን አናውቅም። በዚህ በ IT በቴክኖሎጂ ዙሪያ፣ በ photo editing በምናምን ዙሪያ እኮ ያን ያህል እኮ አዲስ ነገር ፈጥረን አለ። የውጮቹ ሲያደርጉ እናይና እኛ ወደ ራሳችን እናምጣው ብለን customize ብናደርግበት መንገድ ሁሌ የሳተ መንገድ ነው። አሁን አንዳንድ ጊዜ negative advertising ነው ይላል። እንትና የሚባል ሌባ፣ እንደዚህ አይነት ሰው ደስ አይለኝም፣ እሱ መታሰር ያለበት ሰው ነው፣ ጉዱን ሲያወራ ተመልከቱ፣ አዋረደን ምናምን ብለህ thumbnail ትሰራና ሰውየውን ጨፍጨፍ አድርገው ማለት ነው። ሰውየው ደውሎ በጣም አመሰግናለሁ አስተዋወቀኝ። Negative advertising ይባላል። By the way እንዴ አባት ያወቅኩ እኮ በሌብነት ነው። በ negative advertising መንገድ ላይ ሳገኝ ለጥ አደርጋለሁ። አሁን ጭራሽ አንተ አሁን የሆነ ሰው ነግሯት ነው negative advertising ነው በቃ ሰው ሁሉ አፉ ላይ ይዝልሻል ምናምን ነው፣ ማንም አይገዛሽም። የሆነ ሰው ይኸው እንደዚህ አይነት አድርገሽ ዘልፈሽ ሰውን እድሜ ቆሞ አይጠብቅሽም ምናምን። እንዴ ምን ያገባሽ? መጥተው ከጠየቁ ማከራየት አለበለዚያ መሸጥ ነው። ሌላ ነገር እኮ የለውም፣ ተአምር ነገር የለውም። ይሄ እንደው በሌላ ነገሮችም ስለማየው ነው የማይገባንን ነገር ወይ አዲስ approach ስናመጣ እንደው እኛ አይወድልንም። ትክክል የሆነ ነገር ትክክለኛ በሆነ ነገር ብንመነዝረው አይሻልም? ሁሌ አሳስተን እኮ ነው። Video editing ላይ እንትን ሲያደርጉ over ምንድነው ቅብርጥሴ ሲያደርጉ እንደዚህ ሲገባ እንትን ተደርጓል ተብሎ አማርኛ ፊልም ላይ የምታየው editing አንድ frame አልቆ ቀጣዩ ሲገባ እንደዚህ ብሎ ይገባል። በቃ ድንግጥ ትላለህ። በተለይ romance ፊልም እንዴት ነሽ ምናምን እያላት የሆነ በቃ አንተ ራሱ አብረህ እንደዚህ ምናምን ብለህ።
ሰመረ ባሪያው እንግዲህ በሚያየው ቪዲዮ ሀሳቡ ካልተመቸው comment በመስጠት የምናውቀው ውድ ወንድማችን ነው። የሚያነሳው ሀሳብና የሚሰጠው comment ደግሞ ሁሌም ትክክል ነው። አሁን ደግሞ ቬሎን አግኝቷል። እንግዲህ እኔ ደግሞ ምስሎቹን ማን ማን እንደሚልኩለት ራሱ ግራ ይገባኛል። አታግቢና ተንዘላዘይ፣ ጊዜ ቆሞ አይጠብቅም። ተመችቶኛል። ለማንኛውም ሰመረ ባሪያም የሰጠው ማስተያየት አንደኛ ነው። ሰሜ ትመቸኛለህ።
ተሳፍረሽ ታውቂያለሽ?
አዎ።
ታክሲ ውስጥ ሁለት ሁለት ሰው ነው መቀመጫ አብዛኛው ታክሲ ያለው ከመጨረሻ ወንበር ውጪ ጋቢናን ጨምሮ ሶስት ሶስት ሰው ይጭኑልሻል ባለ ታክሲዎቹ። ለምን ለራሳቸው ይሄ ብዙ ሰው ስግብግብ ሆኖ ምናምን ይላል አይደለም። ሰልፍ ላይ ብዙ ሰው ስለሚኖር ለምን ጠበብ ጠበብ እያደረግን አስቀምጠን ቦታው ላይ አናደርስም ከሚል ሀሳብ መንገድ ላይ ትራፊኮች ያስቆሟቸውና ትርፍ ነው የጫንከው ይላሉ። ሁለት ሰው እኔ በጣም እረበሻለሁ ይሄን ነገር ሳስብ። ሁለት ሰው መቀመጫ ላይ ሶስት ሰው ጭኖ ሶስተኛዋ ሰው እኔ ብሆንስ ብዬ አስባለሁ ብዙ ጊዜ። ሶስተኛ ትርፍ ነው የጫንከው እና ትቀጣለህ። የሰው ትርፍ አለ፣ የሰው ልጅ ትርፍ ይባላል። ፈጣሪ እኮ ሁላችንም በአንድ አምሳል ነው የፈጠረን። ገብቶሻል? ብድግ ብሎ መጥቶ አስቆሟቸው እንዲህ እንዲህ ብሎ ትርፍ ሰው ነህ፣ ትርፍ ሰው ነው የጫንከው። እኔ አሁን አንድ ቀን ትርፍ ነሽ ውረጅ አለኝ። ረዳቱ ይታይሽ የሚያውቀው ነገር አለ ስላንቺ ገብቶሻል። እዛ ጋር ብድግ ብሎ ትርፍ ሰው ነሽ ሲልሽ background ሽን ያውቃል ወይ ነው
ስልሽ ያውቅሻል ወይ ነው። ንቀት ካልሆነ።
ንቀት ካልሆነ thank you። በጣም disrespect ነው የሚያደርጉን።
ትርፍ ይባላል ወይ የሰው
የሰው ልጅ ሌላ አይደለም እኮ እኔ አላውቅም። ስለ እንስሳ ምናምን ንግባ ካልሽ እንገባለን። እዚሁ የሰው ልጅ ላይ እናቁም ካልሽ ግን ትርፍ ይባላል።
እና ቤተሰብ እንኳን አሁን አንዳንዴ 12 ልጅ ምናምን ይኖራል ቤት ውስጥ። 12ኛው ትርፍ ነው ይባላል?
አይባልም። 13 13 ትርፍ ይባላል እሱ?
እሺ፣ 13 ይሁን። አይባልም።
አይባልም።
እኔ የምለው የ content ድርቀት እኮ ነው። በነገራችን ላይ አሁን የ content ነው ዩቲዩብ ላይ በጣም host እየተደረገ በዚህ ሁሉ setting መብራት ባክኖ፣ ማይክራፎን ባክኖ፣ ጊዜ ባክኖ፣ በነገራችን ላይ ጠያቂዋም መላሿም የምድራችን ገልቱ የመጨረሻ ምንም ጉዳይ የሌለው ጉዳይ በቃ የሚቀርበው እና አሁን ይሄን ዩቲዩብ content creator ነን ምናምን እያላችሁ አሁን አንቺ ስለምንድን ነው እያወራሽ ያለሽው? ግን እንደው በእግዚአብሔር ትርፍ ነሽ። አዎ ትርፍ ግልጽ አይደል እንዴ? ጭነት ህግ አለው። ሁሉም ጭነት ህግ አለው። 50 ኩንታል የሚጭን 50 ኩንታል ነው። 51ኛው ኩንታል ትርፍ ጭነት ነው። የሰው ልጅ መኪና ላይ ሲጫን ጭነት ነው። በነገራችን ላይ የሰው ልጅ በቃ ወደ እግዚአብሔር ገባሽ ቀጥታ እግዚአብሔር አምሳል ከዚህ ጋር ምን አገናኘው? አሁን እግዚአብሔር አምሳል ማለት አንዳንዴ በቀልድ ይታለፋል። እንደዚህ አይነት ነገር፣ እንደዚህ አይነት በጣም ደረቅና vain ባዶ የሆነ content ግን በየቦታው ጋር ታያለች። ቆመሽ ትሄጃለሽ። አሁን አንቺ የሆነ ቦታ ጋር host ተደረግሽ፣ interview ሰጠሽ እና 13 ልጅ ያለው ሰው ትርፍ ነው እንትን ሰው የትራፊክ ህግ አለ እናቴ፣ የትራፊክ ህግ አዲስ አበባ ከተማ ውስጥ እሱንም እግዚአብሔር አድሮም በተከበረ እንደው የሚያከብረው ሰው በተገኘ 11 ሰው 12 ሰው whatever 10 ምናምን ሰው rule ነው ታክሲ ውስጥ ይጫናል። 10 ምናምን ሰው ከዛ በላይ ተጠጋግተሽ እንድትቀመጪ አይደለም የተሰራው። መኪና ነው፣ ማሽን ነው። ይሄን በማለቴ በጣም አዝናለሁ። ሃ ሁ ሂ ሃ ሄ ህ ሆ። አሁን እንትን ያልሽው ነገር ሰው ትመስያለሽ፣ ልብስ ለብሰሽ ሳይውሽ የምታወሪው ነገር በጣም የመጨረሻ የወረደ ነገር ነው። ከዚህ ጀርባ ያለው ነገር እኮ ነው ኃጢአት ነው ያላወራችሁ ምን ችግር አለው ብትል አሁን ይሄ ከምንም ጋር አይገናኝ እና ምንድን ነው እንደ ልባችን እንሳፈር ነው እንትን አንበል እንፈጅ ነው። በዚህ ለራሱ ማርሹ በቀኝ ሲሉት በግራ የሚከባ አዲስ አበባ ታክሲ የ mechanical ና እንትን የዚህ የ automotive መማሪያ የሚመስል ማርሽ በአይነት አለ live ሲገባ በቃ አልገባ አውጣው አውጣው የምትለው እንዲህ አይነት መኪና ላይ ትርፍ ተጭነሽ ልፈጁን አስባችሁ ነው ያው እናንተ ሃይማኖት እግዚአብሔር የፈጠ emotional አድርገሻል። እኔን በምን ተጣልተሽ ነው? በዚህ አጋጣሚ ማልቀስ የምትፈልጊው ነገር አለ? የኛ ጓደኛ እንደው እስቲ ያለ ወጣት ለቅሶ ፈልጉልኛል። እውነቱን እኮ ከፍቶኛል የማለቅስበት የሆነ ወጣት የሞት ያው ሽማግሌ ከሆነ የመንሰፍሰፍ level ይቀንሳልና ለወጣ የተቀጨ እንደው መኪና የገጨው ፈልጉልኝ። ዮሴፍ በር ላይ ልቁም ያለ እኮ ሰበብ ፈልጎ በቃ ወይ ወንድሜ ወንድሜ መከፋት አለው ውስጡ። ኮሽታ ካለብሽ ተናገሪ፣ አትቀላምጂ። ምን ትላለች እንደው?
አይ እምዬ ኢትዮጵያ፣ አይ እምዬ ኢትዮጵያ፣ ምን ምን አይነቱን ነው እንግዲህ እየፈጠርሽብን ያለሽው? እንግዲህ እነኚህ ሁለት ገልቶች ገለመሌዎች ከየት ነው የመጡብን ደግሞ? ዩቲዩብ ላይም ቲክቶክ ላይም እያሰለቹን ነው ያሉት። እንግዲህ እውነትም ሰመረ ባሪያው content ድርቀት ነው ወይስ ምንድን ነው ብሎ የታዘበውን ትዝብት እንግዲህ አካፍሎ መጥቷል ማለት ነው። እኔ ሴቶቹን በጣም ገርመውኛል። አማራልን ብለው እንግዲህ በጣም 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 እኔ እንጃ ብቻ ሀይ የሚል የለም አለ እዚህ ሀገር ላይ። ለማንኛውም መብታቸውን ልትሉ እንዳይሆን ሰመረ ባሪያው እንግዲህ በሚያየው ቪዲዮ ምንጊዜም ቢሆን comment ከመስጠት ወደኋላ የማይል ውድ ወንድማችን ነው። ደግሞ እሱ የሚናገረው ሀሳብና የሚሰጠው comment ትክክል ትክክል ነው፣ ግን ሰሚ የለም ማለት ነው። ግን ሰመረ ባሪያው ዛሬም ነገም ወደፊትም በሚያየው ነገር ስህተት ከሆነ ከመናገር ወደኋላ የማይል ውድ ወንድሜ ነው። ለማንኛውም ሰሚ የለም። እነኚህ ገልቶች ደግሞ ከየት እንደመጡብን ከሰሞኑ እኔ እንጃ። እንግዲህ እነኚህም እንግዲህ ሊፈምሱ ነው ማለት ነው። ምን ይባላል?
ሻወር ስትጠቀሙ ሳሙና እስክትመቱ ድረስ ውሃውን ለህሊናችሁ ስትሉ ዝጉት ይላል። እንዴ እንደው ለቆጣሪውም ለእንትንም አይደለም፣ እንደው ለህሊናችሁ ስትሉ ውሃ ምን አይነት አሳሳቢ ደረጃ እንደሆነ እዚህ ሀገር ያለው በዚህ ነው የምታውቁት። በነገራችን ላይ ውሃ የሚባል ስም እንዴት የለም ግን እዚህ ሀገር ውስጥ መብራት የሚባል ስም አለ። መብራት በጣም አሳሳቢ ስለሆነ ነው። በነገራችን ላይ መብራት፣ መብራቴ፣ መብራቱ፣ መብራቴ፣ መብራቱም እሱ እንኳን የነሱ ለማለት ነው። እና በመብራት ዙሪያ በጣም የመብራት ብሶታችንን የሚገልጹ የተለያዩ ነገሮች አሉ። ውሃ ግን እኔ የውሃ ወርቅ፣ የውሃ እንደዚህ የወርቅ ውሃ እንዲህ እንዲህ አለው እንጂ ከፍተኛ ችግር መሆኑ ነው። ውሃ ህሊናችሁን ብላችሁ ብዙ ሰው ውሃ እንደተረፈን ሰው act ያደርጋል። ይገርመኛል። እኔ ምግብ ቤት ገብተህ ሳዘጋ ትወጣለህ። ልክ ውሃ ተርፎን የሆነ ከአትላንቲክ የቀጠልን ነው የሚመስለው ለብዙ ሰው፣ እንደው ሰው ለሚያዩ ሰው። ለራሳችን ቧንቧ በከፈትን ቁጥር
እያለች
እያለች ነው አዝና ስፍስፍ ብላ ልሞት የኛ ቤቷማ እንዲህ አይነት ሰው አንመስልም። ለሚያየን ሰው ከውጪ ለውሃ አደፋፋችን መኪና እያጠብክ በውሃ ጎማ ስልክ ሲደወል ጎማው ከነውሃው መሬት ላይ ጥለህ ስልክ እያወራ እየተጥለቀለቀ ግቢው እየተጥለቀለቀ ከዛ ዘግተህ ምናምን አትክልቱ ሰክተህ ዞር ትላለህ። ሻወር ቤት ፍልውሃ ምን የት ፍልውሃስ ከመሬት ይውጣ ከፋፍተህ ትሄዳለህ። ልክ የተረፈው ኃላፊነት የጎደለው አጠቃቀም ለህሊናችሁ ስትሉ ተብሏል። እንትን ስሩን ነው የነቀላችሁ ሰውየውን ስራ እንዳይሰራበት። ይኸው ተቀጣይ ምስላችን አይ ትርጉም ብዙ አልናገርም። ቅድም ያልኳችሁ አላቅም ጠፋ የሚለው በዚህ ደረጃ ራሳችን እናዋርዳለን። Smoking area ይላል በአማርኛ፣ ማጨስ ክልክል ነው።
እንዴት?
እንዴ? Smoking area ሲተረጎም ማጨስ ክልክል ነው ነው ምንድነው? ቅድም ያልኳችሁ አላቅም ስለጠፋ ሰዎች ደፋር ናቸው፣ ይለጥፋሉ፣ አያፍሩም። ጋዜጣ ላይ ይለጥፋሉ፣ መጽሔት ሽፋን ላይ ፊደል ይሳሳታሉ። ምንም ያክል የቴሌቪዥን ማስታወቂያ ላይ፣ ምንም ያክል የቢልቦርድ መሀል ቦሌ የተሰቀለ ማስታወቂያ ላይ ይሳሳታሉ። ፊደል፣ ትልቅ የፊደል ግድፈት፣ ትልቅ የአነጋገር ግድፈት፣ እንግሊዝኛውን እንደወረደ ወደ አማርኛ የመተርጎም ነገር። እዚህ ይገድቡ ይላል። Restricted here የሚለው እዚህ አካባቢ የተከለከለ ነው። Restriction ምንድን ነው ብሎ ገደብ ተብሎ here እዚህ ይገድቡ። ምን ግድብ? ግድብ ነው የምንገድበው? ቆቃ እንትን ነው፣ ግልገል ግቤ ነው። ምን ነው የሚያውቅ ሰው እዩልኝ ጻፉልኝ ቢባል ሆቴል ሌላ ምናምን ላይ ትለጥፋለህ። እነዚህ ሆቴል ስላለ እኮ ታውቃለህ ማለት አይደለም። አታውቅም። የምታውቀውን ሰርተሃል፣ ሆቴል ገንብተሃል። በቃ ምን ነው እንደ እውቀትህ ብትሆን በቃ በእውቀት በልምድ በአቅም ልክ ሆቴል ሰራ፣ ድርሻህን ጨርሰሃል። ጽሁፍ የሚጻፈውን የሚጽፍ ሰው ይጻፍልህ። Installation ኔትወርክ የሚዘረጋውን ኔትወርክ የሚዘረጋው ሰው ይዘርጋልህ። ሌላ ነገር ካሜራ ምናምን CCTV የሚገጠመውን ባለ ካሜራ ባለሙያ ይግጠምልህ። አስተያየት አትስጥ፣ አትቀላምድ፣ አትግባ ዝም ብለህ የማታውቀው ነገር ውስጥ። እንዲህ አይነት ነገር አሁን አዎ እንትን አዎ ማጨስ ክልክል ነው። በእንግሊዝኛ ፈረንጆች እዚህ ይመጣሉና በአማርኛ ብቻ ነው እነሱም እንዲያውቁት። አዎ smoking area ነው። ያው የተረገምነው ነገር አለ።
ሰመረ ባሪያው እንግዲህ እኔ በጣም ያዝናናኛል። የሚሰጣችሁ comment ኦች በማየው ቪዲዮዎች ላይ እጅግ በጣም እጅግ በጣም ትክክል ነው የሚሰጠው comment ሁሌም ማለት ነው። እኔ ደግሞ ምስሎቹና አንዳንድ ነገሮቹን የሚያቀርብልን ነገር ከየት እንደሚያመጣው እኔ ግራ ይገባኛል ማለት ነው። ደግሞ ጠቅላላ የሚናገረው ነገር በሙሉ አንኳር ነው። እኔ እስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። አላቅም ማለት ማገደለ ሁሉን ነገር አውቃለሁ ስንል ብዙ ነገር እያጠፋን ነው። ስለዚህ ከድርጊታችን ልንቆጠብ ይገባል። መጠየቅ፣ ያላወቅነውን ነገር የማንችለውን ነገር ደግሞ ሌላ ሰው እንዲሰራልን ብናደርግ መልካም ነው እንጂ ሁሉን ነገር እኔ እችላለሁ ብለን ነገሩን ባናበላሽ መልካም ነው። ሰሜ ባሪያ በሚያየው ቪዲዮ ሁሌም የሚሰጠው ሀሳብ እኔን እንዳዝናናኝ ነው። እናንተም እንደሚያዝናናችሁ እርግጠኛ ነኝ። ግን ሰሚ የለም ማለት ነው። ሰሜ ባሪያው ግን ዛሬም ነገም ወደፊትም በሚያየው ነገር ከመናገር ወደኋላ የማይል ወንድሜ ነው። ሁሌም አከብረዋለሁ። ይመቸው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's